እሺ፣ እንደምን ሰነበታችሁ? ሳምንቱን ክረምት ጥሩ ነው አይደል? እግዚአብሔር ይመስገን። እንግዲህ ዛሬም በዚህ ስፍራ የማቀርበው ቃል ይዤ መጥቻለሁ። ማለት እንግዲህ እንደ ተከታታይ የሆነ ነው፣ እንደ ጌታ እንደፈቀደው እኛ እንዳሰብነው ሳይሆን ለማለት ነው። ባለፈው ሳምንት አይተን የነበርነው ታስታውሱ እንደሆነ የበደሉንን ይቅር እንደምንል በደላችንን ደግሞ ምን በለን ይቅር በለን በሚለው ሐሳብ እግዚአብሔር በሰፋ መልኩ ብዙ ነገሮችን እንድናይ ረድቶናል። ዛሬ ደግሞ ያው ከዛ ሰፈር አልወጣም፣ ከሱ ቀጥሎ ያለው ሐሳብ ነው። እሱ ደግሞ ምንድን ነው የሚለው? ከክፉ አድነን እንጂ ወደ ፈተና አታግባን የሚለውን ሐሳብ ነው ዛሬ ደግሞ የምንመለከተው። እና በዚህ በጌታ ባስተማረው ጸሎት ሕይወት ውስጥ እንዲህ ሞላውን ትምህርት ብንመለከተው ወይስ ብንማረው ይሄ ጸሎት የሆነ የምንጸልይበት የሆነ ልክ ምንድን እንዲጸልዩ ከተባለ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ ተብሎ ነው አይደል እየተጸለየ ያለው። ልክ እንደሱ አይነት የሆነ ተደጋጋሚ ወይም ድግምት የሆነ አይነት የጸሎት አይነት እንድናይ ሳይሆን በሌላ መልክ እግዚአብሔር ለሰው ሁሉ ወይም ደግሞ ለልጆች የሰጠውን የመለኮት ባህሪን ተካፋይ የምንሆንበትን ጥልቅ የሆነ ሐሳብ ነው የምናገኘው። እና የእግዚአብሔርን ታላቅነት፣ የእግዚአብሔርን ዓላማው፣ ሐሳቡ ምን እንደሆነ እንድንመረምር የሚያስችለን ነው። ይህንን የጌታ ያስተማረውን ጸሎት detail እያንዳንዱን ነገር ስንመለከተው የሚገርመው ነገር እና ያው ልዩ የጸሎት የምንጸልይበትን መንገድ ሳይሆን በእግዚአብሔር ፊት ራሳችንን የምንጥልበት፣ ራሳችንን አዋርደን ለእግዚአብሔር የምንሰጥበትን መንገድ የሚያስተምረን ነው። እንግዲህ አንድ ሁለቱን ሐሳቦችን አይተናቸዋል። ዛሬ ደግሞ የምናየው ወደ ልመና መጨረሻ ሐሳብ የሆነው የልመና ሐሳብ ነው። እዚህ የጌታ ጸሎት ውስጥ ሰባት ልመናዎች ናቸው ያሉት። በሰማይ የምትኖር አባታችን ሆይ ካለ በኋላ ይሄ እንግዲህ አብን አድራሻውን መጥራት እግዚአብሔርን ከፍ ማድረግ ሊሆን እንደሚችል ነው የምናየው። ግን ከዚህ ቀጥሎ ያለው ግን ልመና ነው። ስምህ ምን ይበል? ይቀደስ። ከዛ መንግስትህ ትምጣ። ከዛ ፈቃድህ በሰማይ እንደሆነች እንዲሁም በምድር፣ የዕለት እንጀራችንን ዛሬ ስጠን፣ በደላችንን ደግሞ ምን በለን? ይቅር በለን። ከዛ በኋላ ደግሞ ምንድን ነው? ወደ ፈተና ምን አትበለን? አታግባን፣ ከምን አድነን እንጂ ከክፉ አድነን እንጂ። እና ሰባት ሐሳቦች ናቸው። ይሄ ሰባተኛው ቦታ ላይ ነው የደረስነው። የምንድን ነው የጸሎቱ የልመና ማለት ነው። የልመናው መጨረሻ ነው። እና ይሄ ልመናው መጨረሻ ሁሉንም ደግሞ መልሶ ምን ያደርጋል? ሲይዝም እንመለከተዋለን። እና ይህንን ሳወራ ሐዋርያው ጳውሎስ ለኤፌሶን ሰዎች የሰጣቸውን መልእክት ይሄ በኤፌሶን መጽሐፍ ላይ የተጻፈን ሐሳብ ያስታውሰኛል። ሶስት መርህ አለ እዛ ቦታ ላይ። ካዳነን ካስነሳን በኋላ በሰማያዊ ስፍራ ምን አደረገን ይላል? አስቀመጠን ይላል። ስለ መቀመጥ ይናገራል። ከዛ በኋላ ደግሞ በትህትናና በየዋህነት በምን በምን እያለ ደግሞ ምን አድርጉ ብሎ ይናገራል? ተመላለሱ ብሎ ይናገራል። መጀመሪያ ምን ያደርጋል?
መቀመጥን ነው። ሁለተኛው መርህ ምንድን ነው የሚያሳየን? መመላለስ። ከዛ የመጨረሻው ሐሳብ ግን ምን እንደሆነ ታስታውሳላችሁ? ምዕራፍ 6 ላይ ነው ያለው፣ መጨረሻ ላይ ቁጥር 10 ጀምሮ። ከዛ ውስጥ አንድ ተደጋጋሚ ሐሳብ አለ። ቁሙ የሚል አለ። ቁሙ እና የመጨረሻው መቆም ነው። ምንድን ነው የሚቆመው? በክፉ ፊት ምን መሆን? መቆም። እና የመጨረሻው ሐሳብ ነው። ክፉን ምን ለማድረግ? ድል ስለመንሳት፣ ስለማሸነፍ ነው። ልበሱ፣ ተጫምታችሁ ቁሙ፣ የጽድቅ ጥሩርን እንዲህ እያለ ብዙ ልብሶች፣ የጦር መሳሪያዎችን፣ መንፈሳዊ የጦር መሳሪያዎችን እንድንለብስና ምን እንድንል፣ የዛኔ ክፉን ምን ማድረግ እንችላለን? መቋቋም፣ ማሸነፍ እንደምንችል ያስቀምጣል። ስለዚህ እዚህ መጨረሻውም ሐሳብ ከዚህ ጋር የተያያዘ ሐሳብ ነው። ልመናው ሲለመን ልመናው ግን አሁን ከምለው ነገር ጋር ምንድን ነው የሚያደርገው? የሚጋጭ ይመስላል። ከክፉ አድነን እንጂ ወደ ፈተና አታግባን ነው። ሽሽት ነው። ሽሽት ነው አይደለ? ይሄ የሚመስለው ጸሎቱ ሽሽት ነው፣ መጠበቅ እንትን ማለት ነው። ግን እናየዋለን። መቆምን ነው የሚያሳየው። ድል መንሳትን ነው የሚያስተምረን። እያንዳንዱን ነገር ወደ መጨረሻ አካባቢ ስንደርስበት ይህንን ሐሳብ ነው የምናየው። ሌላው መጀመሪያ የምንመለከተው ወደ ፈተና አታግባን የምትለዋን ሐሳብ ነው ለማየት የምንሞክረው። የምሞክረው ስል ያው ሰፊ ሐሳብ ስለሆነ በጥቂቱ ስለምናየው ነው። ይሄ የመጨረሻው የጸሎት አይነት ወደ ፈተና አታግባን ብለን ስንመለከት ወደ ፈተና አለመምራት የእግዚአብሔር ስራ ሆኖ ነው እንዲህ አይነት ጸሎት የምንጸልየው። ወደ ፈተናስ አታግባን ብለን ለምን እንጸልያለን? ይሄ የእግዚአብሔርን ሐሳብ የሚቃወም ይመስላል። ለምን ካላችሁ እግዚአብሔር ወዴት ይወስደናል? ወደ ፈተና ነው ምን የሚያደርገው? የሚመራን። መፈተን የእግዚአብሔር ምንድን ነው? ሐሳብ ነው። ግን ምንድን ነው ልመናው ግን ምን አይልም? ተቃርኖ አይመስልም? አታግባን። መጀመሪያ እስኪ ስለ ፈተና ምንነት ለማየት ልሞክር። ፈተና የሚለው ሐሳብ ምን ማለት ነው መሰላችሁ? ሙከራ ማለት ነው። የነገሮችን እርግጠኝነት ለማወቅ እና ለመመርመር ምን እናደርጋለን? እንፈትናለን። እንፈትናለን። አንድ የሆነ ሞባይልን ለመግዛት፣ እንዲያውም ሰሞኑን አንዲት ልጅ ገጥማኛለች። እዛ የምንተዋወቅ ናትና ቡና ብዙ ጊዜ የምጠጣበት ቦታ ነው። እና አንድ ልጅ አምጥቶ ሞባይል ትገዣለሽ ወይ አላት። ከዛ እስቲ አምጣው አለች። አሁን ለመግዛት እርግጠኝነቱን ለማወቅ ስለማትችል እኔ ስለነበርኩ ትንሽ ታቀኛለችና እስቲ አሌክስ ይሄ ሞባይል ትክክለኝነቱን እስቲ ብላ እይልኝ አለች። እኔ ገብቼ ሳየው አይ original አይደለም ሞባይሉ፣ ግን እንዲህ እንዲህ ነው፣ እንዲህ እንዲህ ነው ብዬ ምን አደረኩ? መለስኩላት። ተጨማሪ ሄደችና ወደ ሰራተኛ፣ ስለ ሞባይል በደንብ የሚያውቅ ሰው ጋር ሄደች። ለመግዛት ልቧ ሲነሳሳ እኔ ከነገርኳት በላይ ከዛ ነገራት። ከኔ ባሰ ደግሞ እሱ በደንብ አድርጎ ነገራት እና እርግጠኝነቱ የተጠራጠረ ስለነበረ መለሰችለት። ምንድን ነው ያደረገችው? ሞባይሉ አዎ እርግጠኛ ትክክለኛ ስለመሆኑ። እዚህ በምድር ላይ በምንኖርበት ዓለም ላይ እንደዚህ አይነት ህይወት በዕለት ዕለት ህይወታችን ይገጥመናል። እንደገናም ተፈጥሮ ነው። እግዚአብሔርም ደግሞ ሰዎችን ምን አድርጓል? ፈትኗል። እንደሚፈትን ተናግሯል። የመጀመሪያው ተፈታኝ የምናውቀው ማን ነው? Fail አደረገ እሱ። ተፈተነና ምን ሆነ? ሲወድቅ ነው የምናየው። እንመጣበታለን። ቀጥሎ የምናየው አብርሃምን ነው አይደል? አብርሃምን በሰፊው ተምረነዋል። ከዛ ይስሐቅን ነው እንዲያቀርብ ምን የተደረገው? የተፈተነው። የተፈተነበትን ምክንያት ስንመለከት ምንድን ነው የሚለው? እግዚአብሔርን አብርሃም ከልጁ ከይስሐቅ ይልቅ እንደሚወድና እንደማይወድ ምን ሊሆን ነው? ሊፈተን ነው። እና አንድ ልጅህን ምን አድርገኝ አለው? ስጠኝ ነው ያለው። እና አብርሃም ፈተናውን እንዳለፈ እናያለን። ሌላው የምንመለከተው ኢየሱስ እንደተፈተነ ነው። ኢየሱስ ብዙ ጊዜ ነው በምን ውስጥ ያለፈው? በተለያዩ ፈተና ውስጥ ያለፈው። እንመጣባቸዋለን። ስለ ኢየሱስ በኋላ የምናገረዋለሁና ፊልጶስን ሲፈትነው እናያለን። አንድ ቦታ ላይ አይደል? ኢየሱስ ሊያደርገው ነገር አለ፣ ግን 5000 ሕዝብ አለ። ወደ ቤቱ ቢመለስ ይደክምና ይወድቃል። ምግብ መመገብ አለበት እና ለነዚህ ልጆች ለነዚህ ሕዝቦች የሚበሉትን ምን አድርጎ አለ? አቅርቦ አላቸው። እና ሊያደርግ ያለውን ያውቅ ነበር። ሊፈትነው ግን ይሄን አለ ይላል። ፊልጶስ ያለው ነገር ታስታውሳላችሁ። እዚህ ሁለት ዳቦና ሶስት ዓሣ ነው ያለው ብሎ ምን አደረገለት? በእምነት አቀረበለት። ክርስቶስ ሊያደርግ የሚገባውን ነገር ምን አደረገ? እንዳደረገ እናያለን። ኢዮብ እንደተፈተነ በብዙ እናያለን። ጥልቅ ነው። የእሱ ደግሞ ሰፊ ሐሳብ ነው። እሱ እንዲያው ከፈተንከኝ በኋላ ምንድን ነው መሆነው አለ፣ እንደ ወርቅ እነጣለሁ ብሎ ሲናገር ስለ ፈተናው እርግጠኝነት ሲያስቀምጥ እንመለከታለን። ጳውሎስ ተፈትኗል። ለስጋው ምን መውጊያ እንደተቀመጠለት እናያለን። ስለዚህ ተረኞቹ እነማን ናቸው? እነዚህ ያለፉ ቅዱሳኖች ናቸው። ዛሬ የእግዚአብሔር ልጆች ይፈተናሉ ወይስ አይፈተኑም የሚለው ነገር ስንመለከት እንደ እህቴ ቶሎ ብለን ይፈተናሉ ነው የምንለው። ፈተና በድል አድራጊነት ወደ እግዚአብሔር ከፍታ ልንወጣበት የምንችልበት ጎዳና ነው። የሚገርማችሁ ወደ እግዚአብሔር ምን ከፍታ በድል አድራጊነት ልንወጣበት የምንችልበት መንገድ ምን ይባላል? መፈተን ነው። ስለዚህ መጽሐፍ ቅዱስ ቦላውን አንዳንዴ ስታዩት የፈተና መጽሐፍ ይመስላል። አንዳንዴ ብቻ ሳይሆን ሙሉን ስናጠናው። ሌላው ፈተና የግሪክ ቃል እንደዚህ ይለዋል፣ ፒራሳሞስ። ይሄ ፒራሳሞስ የሚለው ፒራ ከሚለው ሐሳብ የመጣ የተገኘ ነው ይላል። ፒራ የሚለው ትርጉም፣ ፒራ የምትለዋን ትርጉም ለመውሰድ ነው፣ ልምድ ማለት ነው። ልምድ። ፈተና ከመንፈሳዊ እድገት የድል ይሄ የምንሄድበት ጎዳና አንዱ ስለሆነ ዕለት ዕለት ምን የምናደርገው ነው፣ የምንለማመደው ነው። የሚገርማችሁ። ስለዚህ እንድንፈተን የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ምክንያቱስ ቢባል እዚህ የመጣንበት ወይም የምንኖርበት ዓለም በራሱ የምናየው እውነታ አለ። ምን አለ መሰላችሁ? ክፉን ሳናውቅ ምን አናቅም? መልካምን አናቅም። የሚገርማችሁ ክፉን ሳናውቅ መልካምን አናቅም። ሌሊት የማናቅ ከሆነ ቀንን ቀን ብለን መጥራት አይቻልም። ጨለማ፣ የጨለማ ተቃራኒ ምን አለ ማለት ነው? ብርሃን ሲኖር ነው ጨለማን ምን የምናደርገው የምናውቀው። ስለዚህ አንድ ሺህ ጊዜ ስለ ሞባይል ያወራሁት አንድን ሰው ለማመን የለም ለማመን በስራ ጉዳይ ሊሆን ይችላል፣ በልዩ ልዩ አቅጣጫ ያን ሰው ለማመን የግዴታ ምን ማድረግ አለብን? ሰውየው መመርመር አለብን፣ ማየት አለብን፣ ማወቅ አለብን። አለዛ ማመን አንችልም። እና ጠንካራ ደካማን ያመጣል፣ ከዚህ የተነሳ ተቃራኒ ዓለም ውስጥ ነው ያለነው። በዚህ ተቃርኖ ውስጥ ደግሞ እንድንኖር ስንደረግ በእነዚህ ግጭት ውስጥ በእነዚህ ሂደት ውስጥ የኔና እናንተ ሕይወት ተፈትኖ ምን ይላል ማለት ነው? ይወጣል። እግዚአብሔር ይመስገን። ይሄ የስጋዊ ተፈጥሯችን የተደበቁ ክፋቶችን ያዘለ ነው። ስጋዊ ተፈጥሯችን ነው ያልኩት። እና እነዚህ የተደበቁ ምኖች ክፋት የምንላቸው ሐሳቦች በልዩ ልዩ መከራና በመስቀል ጉዞ ምን እየሆነ ይሄዳል? እየተገደለ እየነጻ ነው የሚሄደው። በዓለም ለምሳሌ ሔዋን የወደቀችበትን ሂደት ስንመለከት ምንድን ነው ያለች? አትብሉ ተብሏል፣ በበላችሁ ቀን ሞትን ትሞታላችሁ ብላ ነበረ ለፈታኙ መልስ የሰጠችው። ፈታኙ ደግሞ ምንድን ነው ያለው? No፣ በበላችሁ ጊዜ እንደ እግዚአብሔር መልካምና ክፉን ለማወቅ ብቃት ታገኛላችሁ እንጂ ምን አትሉ አትሞቱም ነው። ከዛ በኋላ የሚገርም ነገር ተከሰተ በሔዋን ስብዕና ውስጥ። ምንድን ነው የሆነው? ዛፉን ለመብላት ያማረ እንደሆነ፣ ለስጋም መልካም እንደሆነ፣ እንደገናም ለሕይወት ትምክት ለጥበብም መልካም እንደሆነ አየች ብሎ የሚናገር ቃል ታስታውሳላችሁ። እነዚህ ስፍራ ላይ ሶስት ነገር ነው የምናየው። እነዚህ ሶስት ነገሮች ሰይጣናዊ ኃይሎች ናቸው። ምክንያቱም ሰይጣን ሐሳቡን ወዴት ካስገባ በኋላ አትሞቱም፣ በበላችሁ ቀን እንደ እግዚአብሔር ክፉና ደግ ታውቃላችሁ የሚለው ትምህርት በገባ ጊዜ በሰውነቷ ውስጥ የተቀበረ ምኞት፣ ፍላጎት፣ አምሮት ነው ምን የሆነው የተገለጠው። ያ የተገለጠው ሐሳብ ነው ወደ ድርጊት ውስጥ የከተታት። ወሰደችና ምን አደረገችው? በላችሁ ይላል። ስለዚህ ዓለም ይለዋል ዮሐንስ ምዕራፍ 2:16 ይመስለኛል። ዓለም ማለት የዓይን አምሮት፣ የስጋ ምኞት፣ ስለ ገንዘብ ምንድን ነው ይላል? ትምክህት ነው ብሎ ይናገራል። እና ይሄ ዓለም ደግሞ የት ነው ያለው ቢሉ በሔዋን ሕይወት አይተነዋል። በምኗ ውስጥ ነበረ? በራሷ እንጂ ከውጭ የመጣ ነገር አይደለም። አየችው። ካየች በኋላ ግን በውስጧ ነው ምን የፈለቀው? አምሮት። እና ለሆድም ሲበላ መልካም እንደሆነ ለጥበብም በውስጧ ነው ይሄ ሐሳብ ምን መሆን የጀመረው የፈለቀው። እነዚህ ፈተናዎች ከውጭ አልመጡም ማለቴ ነው፣ በውስጥ ነበረ። ስለዚህ ሰው በራሱ ውስጥ ነው ምኑ ያለው የፈተናው ነገር ያለው። ጴጥሮስ ምን ይላል? ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ ምን አትበሉ፣ አትደነቁ ይላል። የዛኔ ምን ሊፈጠር ነው ይለናል? ክብሩ ሊገለጽ ነው ይላል። በምን ውስጥ ስታልፉ? በመከራ ውስጥ ስታልፉ፣ በመከራ ውስጥ ስታልፉ፣ በፈተና ውስጥ ስታልፉ። በፈተና የሚጸና ደግሞ ምንድን ነው አለ ያዕቆብ? የተባረከ ነው። የተባረከ ነው ካለ በኋላ ግን እኔ አንድ ሰፊ ሐሳብ ላንብብላችሁ። ያዕቆብ ምዕራፍ 1 ቁጥር 13 ማንም ሲፈተን ግን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም አይፈትንም። እርሱ ራሱ ማንንም አይፈትንም። ነገር ግን ይልና እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል።
ከዛ በኋላ ምኞት ጸንሳ ኃጢአት ትወልዳለች፣ ኃጢአት ካደገች በኋላ ሞትን ትወልዳለች ነው የሚለው። ልብ በሉ፣ ቁጥር 14 ላይ ያለው ነገር ነው መሰረታዊ ነገር ልናገርበት የምፈልገው። ነገር ግን እያንዳንዱ ሰው ከአዳም ጀምሮ በራሱ ምኞት ምን ሲል ሲሳብ እና ሲታለል ምን ይሆናል? ይፈተናል በራሱ። ስለዚህ አንድ ጥያቄ ላንሳ። ጥያቄው አዳም ኃጢአተኛ ተፈጥሮውን ያገኘው መቼ ነው? ኃጢአት ከመስራቱ በፊት ወይስ ኃጢአት ከሰራ በኋላ? ኃጢአተኛ ተፈጥሮ ማለት የወደቀው ለማለትም ነው። የወደቀው ደግሞ ከሆነ ጥያቄ አያስፈልግም። ግን ሊወድቅበት የቻለው ኃጢአተኛ ተፈጥሮ ከየት ነው ያገኘው? ከመውደቁ በፊት ነው ወይስ ከመውደቁ በኋላ? ኃጢአት የሚሰራ ወይም ለኃጢአት ተጠያቂ የሆነ ተፈጥሮ ነበረው። ኃጢአትን ምን የሚያደርግ ሊሰራ የሚችልና ለኃጢአት ደግሞ ተጠያቂ የሆነ ሊፈተን የሚችል ተፈጥሮ ነበረው። እግዚአብሔር ምን ሲያደርገው? ገና ሲፈጥረው። ምክንያቱም ልብ በሉ፣ ሔዋንን አይተነታል። ፈተና ወደ እርሷ ሲመጣ ምንድን ነው የተፈጠረው በውስጧ? አምሮት፣ ምኞት አይደለ? በውስጧ እነዚህ ነገሮች ተፈጠሩ፣ ወጡ። ከየት መጣ? ይሄ ነው ጥያቄ፣ የኔ ጥያቄ። ከየት መጣ? ከሰውነቷ፣ ከፍጥረቷ፣ ከተፈጠረችበት አፈር። ይሄ ባህሪ ነው ወደ ውስጥ የከተታት፣ ወደ ፈተና ውስጥ የከተታት። እና በፈተናው ደግሞ ምን የሆነው ሲወደቅ ምን ተፈጠረ? ኃጢአተኝነት እንደተፈጠረ እናያለን። እና ስለዚህ የማይፈተን ተፈጥሮ ምን ሊሆን አይችልም? ሊፈተን አይችልም። የማይፈተን ተፈጥሮ ሊፈተን አይችልም። ስለዚህ በእኔ እናንተ ያለ ተፈጥሮ ምን የሚል ነው? ሊፈተን የተዘጋጀ ተፈጥሮ ነው። በቃ ኃጢአተኛ ያልሆነ ተፈጥሮ ኃጢአትን አይሰራም። ኃጢአተኛ ያልሆነ ተፈጥሮ ኃጢአትን አይሰራም። እንግዲህ አዳም የኃጢአትን ባህሪ የሰጠው የኃጢአት ስራ ሳይሆን የኃጢአት ባህሪ ስለነበረው ነው። ስለነበረው ነው። ለዚህ ነው ኃጢአት ሊሰራ የቻለው። ይህንን ለማነጻጸር ወደ ክርስቶስ ሕይወት እንምጣ። ኢየሱስም ምን ሆኗልና? ተፈትኗል። እና እንዴት የሚል ሐሳብ ይነሳል በትክክል። ስለዚህ ኢየሱስ 40 ቀን ከጾመ ከተራበ በኋላ ሊፈተን ወዴት ሄደ? ወደ ምድረ በዳ ሄደ። ፈታኝም ቀርቦ ነው የሚለው። ሰይጣንም ቀርቦ አይልም፣ ፈታኝም ቀርቦ ይላል። በጣም የሚገርመው ፈታኝም ቀርቦ ምንድን ነው ያለው? ይህን ድንጋይ ዳቦ አድርገህ ምን በል ብላው፣ እውነት የእግዚአብሔር ልጅ ከሆንክ ነው የሚለው። አሁን እዚህ ጋር ልናየው የሚገባን ነገር አለ። እንግዲህ ሰይጣን ከውጭ ወይ በእባብ እንዲህ እንዲህ እየተሽለኮለከ ወይ ደግሞ ቀንድ አውጥቶ ወደ ኢየሱስ ምን አላለ ካልመጣ እንደዛ አይመጣም። ታዲያ ከየት መጣ ስንል ከራሱ የሰው ስብዕና አለበሰ ለብሷል አይደል እንዴ? የኃጢአተኛ ስጋ ምሳሌ ነው ምን ያደረገው የለበሰውና ምን የሚል ካልከኝ የሚራብ፣ የሚጠማ፣ የሚደክም፣ እንደገና መጨረሻ ላይ ምን የሚል የሚሞት ሰውነት እና ምን የሚል ነው ማለት ነው። የኃጢአተኛ አይነት ተፈጥሮ ነው። ግን እንየው ይሄ ፈተና አሁን በዚህ ሂደት ውስጥ ከየት መጣ ስንል ረሃብ የተሰማው ተፈጥሮ የትኛው ነው? የሰውነት ሰው የሰው ነው።
ሰዋዊ ባህሪው ምን አለ? ተራበ። ስለዚህ ሰዋዊው ባህሪ አሁንም ምን ሆኖ ወርዶ ምን አለ? በነፍሱ ሐሳብ ማለት ነው። በሌላ ቋንቋ ልጅነቱን ጠቀሰና ድንጋይን ምን ማድረግ ይቻላል አለ፣ ዳቦ ይቻላል ብሎ አሰበ። በዚህ ሐሳብ ውስጥ ግን ወደ ልጅነቱ ይሄ ወደ እግዚአብሔር መለኮታዊ ባህሪው ምን ሆነ? ከፍ አለ። ምክንያቱም ይሄ መብላቱ የረሃብ ስሜት ይሰማው ስለነበረ ለዚህ ነው ይሄ ስሜት ነው ወደዚህ ፈተና ውስጥ የከተተው። ኢየሱስ ግን ከፍ ካለውና ከተቀደሰው የእግዚአብሔር ሐሳብ ወደ ሰው ሐሳብ ስለወረደ ነው እነዚህ ሐሳቦች ምን ያሉት የፈተኑት። በህሊናው ከእግዚአብሔር ልጅ ወደ ሰው ልጅነቱ ምን ሆነ? ወረደ እና ሐሳብ ነው የመጣለት። ያልኩትን ሐሳብ መጣ። እሱ ግን ምንድን ነው ያለው? ይሄ ኢየሱስ የሰይጣን የተንኮል ሐሳብ በፍጥነት ምን አደረገ? እንደተረዳ ነው የምናየው። ለምን ቢበላ እግዚአብሔር ካሰበው፣ እግዚአብሔር ካቀደው፣ እግዚአብሔር ከፈቀደው ጎዳና ምን ሊሆን ነው? ሊወጣ እንደሚችል አሰበ። በመብላቱ የእግዚአብሔር ፕሮግራም ምን ይሆናል? ሊበላሽ ነው። ስለዚህ የእግዚአብሔርን ፈቃድ ነው ያነሳው። ወዴት ከፍ አለ? ወደ ልጅነት ክብሩ፣ ወደ እግዚአብሔር ባህሪው፣ ወደዛ ልጅነት ማለት ነው። ወደ እሱ ከፍ ብሎ ከዛ ሐሳብን ሲያመጣ እናያለን። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ በሕይወት እንዲኖር እንጂ በእንጀራ ብቻ ምን አይልም አይኖርም በሚለው ሐሳብ በልጅነት ጉልበት የስጋን ጉልበት ምን አደረገ? ድል ነሳ። የአዳምን አንስቼ ነው እዚህ የመጣሁት። አዳም ግን ምን አይነት ስብዕና ነበረው ካልን ሕፃንነት፣ በፈተና ምን ያላለ ያላለፈ። እኔ ይህን ሐሳብ ይገርመኛል አሁን ሳወራው። አዳም ትልቅ ሰው ሆኖ ነው ወደዚህ ዓለም ምን ያለው? እሺ አድጎ ትልቅ ሰው ሆኖ ነው ወደዚህ ዓለም ምን ያለው የመጣው። ለአካለ መጠን እንደደረሰ አይነት ማለት ነው። ትልቅ ሰው ሆኖ ወደዚህ ዓለም። ክርስቶስስ ተጸነሰ አይደለ እንዴ? ከዛስ በማህፀን ውስጥ ምን ሆነ? አደገ። ከዛ ተወለደ። ከዛ በኋላም ደግሞ በቁመትና በጥበብም በሰውም በእግዚአብሔር ፊት ምን ያህል ነበር? ምን ማለት ነው ማደግ? Process ነው። በፈተና ውስጥ ምን ይል ነበረ? Daily ያልፍ ነበር። የፈተና ልምድ፣ የሰውነት ጥንካሬን፣ የልጅነትም ጥንካሬን እያገኘ ያድግ ነበር። ልምድ ነበረው ማለት ነው። ስለዚህ ነው እዚህ ፈተና ላይ በጾምና በጸሎቱ መጨረሻ ላይ ምን አላለም? አልወደቀም። ልዩነቱ ይሄ ነው። አዳም ሕፃን ነው። ገና የተወለደ መንፈሳዊ baby ሕፃን፣ ክፉና ደጉን ምንም አይል የማያውቅ በጥበብ። ለዚህ ነው ክምብል ያለው። አንዳንዴ ብዙ ሳናውቅ ለዚህ ነው ምን የምንለው። ስናውቅ ግን እንነቃለን። ሌባ ወደ ቤት ቢገባ እቤት ውስጥ ያለው ሰው የሌባውን እንቅስቃሴ ከሰማና መብራት ካበራበት ካለው ምን ይላል? በዚህም ህይወት ውስጥ በጠላት አሰራር ላይ ሰው ምን ሲል ልጅነት ሲነቃ እንዲሁ ነው። መንቃት ነው። ከውስጥ ከመንፈስ ሐሳብ ምን ሆነ? ክርስቶስ ነቃ። ነቃና የእግዚአብሔር ሐሳብ ተለቀቀ። ሌላውን ፈተና እንደዚሁ ነው። እግዚአብሔር ይመስገን። ስለዚህ ትልቁ ሐሳቤ እዚህ ስፍራ ላይ ፈተና ምን እንደሚመስልና የፈተና ትርጉም እና መፈተን ደግሞ ትክክለኛ የህይወት ሂደት እንደሆነ፣ ፈተና በብዙ አይነት ጎዳና በሰው ሁሉ ላይ እየሄደ እየተለማመድ ነው ያለው ነው እውነታ እንደሆነ ነው የምናየው። ብዙ ጊዜ ሰው ስለ ሰይጣን አብዝቶ ወደ ውጭ አውጥቶት ሲያወራ እናያለን፣ ሲናገርም እንመለከታለን። ሰይጣን እንዲህ አድርጎ፣ ሰይጣን እንደዚህ አድርጎ፣ ሰይጣን እንደዚህ ወጥቶ በአየር ላይ፣ በምድር ላይ፣ በምን ላይ ሰይጣን የሚሳልበት ስዕል ነው። በሰው በነፍስ እውቀት መንፈሳዊ ዓለም ውስጥ፣ በሃይማኖት ሰፈር ውስጥ፣ በብዙ በነፍሳችን ሐሳብ ውስጥ ስንመጣ ብዙ ጊዜ ሰይጣንን የሆነ ነገር ልናደርገው ይከጅለናል። ግን እውነቱን ስንመለከት ግን ምንድን ነው የተባለው? ዘፍጥረት ላይ ሔዋንም ተናገራት፣ እባቡ ሰጠኝና ምን አደረገች? በላው። ከዛ በኋላ እባብ አንተ ይህንን ስላደረክ ምንድን ምን ሁን ነው የተባለው? የተረገምክ ነህና ምንድን ነው በሕይወት ዘመንህ በሆድህ ተስበህ ምን ትሄዳለህ? በምድር ላይ ትሄዳለህ፣ አፈርንም ብላ ሲል በቀላሉ ዝም ብሎ የእባብን አካሄድ እናየው አይደለ? ዛሬ just ለእሱ የተሰጠ ሐሳብ የሚመስለውም ሊኖር ይችላል። ግን ይሄ ነገር በመንፈስ ንቃት በመንፈሳዊ እይታ ውስጥ ገብተን ስንመለከተው ግን ምንድን ነው የተባለው ነገር፣ የተሰጠው ይሄ ፍርድ ምንድን ነው ስንል እዛ ያዕቆብ ላይ ያነበብኩት ጥቅስ ደግሜ ላንብበው። ሰው ሁሉ በራሱ ምኞት ሲሳብና ሲታለል ምን ይላል? ይፈተናል። ሰው እያንዳንዱ ነው ያለው ያዕቆብ፣ እያንዳንዱ በራሱ ምኞት ሲሳብ እና ሲታለል ምን ይሆናል? ይፈተናል። ከዛ ምን ይፈጠራል? ኃጢአት። ኃጢአት ካደገ በኋላ ምን? ሞት ብሎ አስቀምጦልናል። እና ሰው በራሱ ነው ማለት ነው ይሄን ያመጣው። ምን ለማለት መሰላችሁ? አንድ ጥቅስ አለ እና እሱን ጥቅስ ለማንበብ ነበረ እየፈለግኩት ያለሁት። የሰይጣንን አድራሻ ምንድን ነው የሚለው መሰላችሁ? ዳዊት በቃሌ ልሞክረው ሐሳቡን። ነፍሳችንን በምድር ላይ ምን አደረካት ይላል? ጣልካት ይላል። ነፍሳችንን ከምድር ጋር ምን አረካት? አጣበቅካት ብሎ ይናገራል። እዩት፣ ሰይጣን ሲረገም ሲነገር ምንድን ነው የተባለው? በሕይወት ዘመን ሁሉ ምን ሁን? አፈር ብላ፣ እንደገና ደግሞ በምድር ወይም ላይ ምን ታደርጋለህ? ተስበህ ትሄዳለህ ሲል የትኛው ምድር? እዚህ ምድር ላይ already እኮ ልብ በሉ፣ ይሄ ለሰይጣን የተሰጠው realm ነው፣ ሰፈር ነው፣ ክበብ ነው። አሁን ሰፈር መመላለሻ የት ይሁን? መንገድ መኖሪያ የት ይሁን? በምድር ተስበህ ትሄዳለህ። ይሄ መኖሪያው ነው እና ተረግሟል። እንደገና ደግሞ ምግብ ምን ይሁን? አፈር ብላ ነው። ይሄ የሰው ነፍስ አይደለ? ይሄ የሰው ባህሪ አይደለ? ይሄ የአዳም ሕይወት አይደለ? አዳማዊነት አይደለ? አዳማዊነት ውስጥ ሰይጣን እንዲኖር እግዚአብሔር መድቦለታል። ስለዚህ አሁን ይሄንን አዳም ወይም የነፍስ ሐሳብ የስጋ ሐሳብ የምንለውን ነገር ከሰይጣን ፈልቅቀን ማውጣት አንችልም። አብሮነት አላቸው ማለት ነው። የእግዚአብሔር ስም ብሩክ ይሁን። አብሮነት ተሰጥቶት እናያለን። ስለዚህ ምን ብለን እንጸልይ? ምን ብለን እንጸልይ? አንድ ሰው ይመልስልኝ። ወደ ፈተና ምን አትበለን አታግባን ነው። ወደ ፈተና ምን አትበለን አታግባን። እና ከዛስ ከክፉ አድነን እንጂ ነው። ልብ በሉ። አሁንም እንዴት ወደ ፈተና አታግባን ብዬ ጸልያለሁ? ፈተናው የት ነው ያለው? ውስጤ። እና ጸሎቱስ? እስቲ እናንተ አስቡት፣ ፍረዱ። ለእናንተ ነው ፍርጃውን የምሰጠው፣ ፍርዱን የምሰጠው። በውስጤ የፈተናው አይነት ቁጭ ብሏል። የሰውነት ባህሪ አለ፣ ብዙ ነገሮች አሉ። እሱ ማስረዳት አልችልም። እና ከፈተና አድነኝ ማለት እንግዲህ በራሳችን ልንተረጉመው የሚገባ ጉዳይ እንጂ ሌላ ምን ሊሆን ይችላል? መፈተኑማ ምንድን ነው? ግድ ነው። ግን በፈተናው ላይ ግን ምን ማድረግ ነው? ድል መንሳትን ነው። ምኑ ይሄ ልመና ሌላ አይደለም። አታግባኝ የሚለው ነገር አለመውደቅ፣ ማሸነፍ፣ ፈተናን ደግሞ ማሸነፍ ክርስቶስ የሄደበትን መንገድ ተናግሬያለሁ። ምንድን ነው እሱ? በልጅነት ሕይወት፣ በመንፈስ በመለኮት ሕይወት ማንነት፣ ይሄ በማይፈተነው ድል በነሳው ማንነት ክርስቶስ በሰጠን ማለት ነው። እግዚአብሔር ይመስገን። የትንሣኤው አካል ማንነት በሱ ምን ማድረግ ነው? ዕለት ይሄ ሰው ምን ይበል? ሁሌ በሕይወቴ ክርስቶስ በሕይወቴ ምን ይበል? ይገለጥ፣ ይምጣ። የዛኔ ነው በፈተና ምን ሆነው እምድነው፣ እማሸንፈው፣ ድል የምነሳው ማለት ነው። ስለዚህ የሚቀጥለው ሀሳብ የተያያዘ ነው። ከክፉ ምን በለን አድነን፣ ወደ ፈተና ከክፉ በቃ ከዚህ ዓለም ምን በለን ነው ጸሎቱ። ውሰደን፣ እዚህ ዓለም አልኑር ነው እኮ፣ ንጠቀኝ ነው እኮ። ታያላችሁ ምኑ ይሄ literally ቃል በቃል በፊደል ስንመለከተው። ለዚህም ነው ጌታ ሆይ ቶሎ ናና ከዚህ ዓለም ምን አድርገኝ፣ ከዚህ ዓለም መከራ ምን አድርገኝ፣ ገላግለኝ፣ ና ና አውጣኝ ተብሎ ምን የሚባለው የሚጸለየው። ግን ጌታ ኢየሱስ ክርስቶስ ምንድን ነው የጸለየው ጸሎት ታስታውሳላችሁ? ዮሐንስ 17 ላይ ከዓለም እንድታወጣቸው አለምንም፣ በዓለም ውስጥ እያሉ ግን ከክፉ ሁሉ ምን እንድታደርጋቸው ነው? እንድጠብቃቸው ነው የምጸልየው አለ። ነገሩ ዝም ብሎ የ guard የለም። አሁን ሰዎች ሲሄዱ ማንም ሰው እንዳይጎዳቸው guard ግራና ቀኝ ምን ያደርጋሉ? ያስቀምጣሉ። መሳሪያ የያዘ ምንም ያለ እንዲጠበቅ፣ ማንም እንዳይነካው። እንዲህ ነው የሚጠብቀን። ጠብቃቸው እንጂ አይደለ ያለው? እንድታወጣቸው አለምንም ካለ ምን ማለቱ ነው? Literally ከሆነ የሆነ guard ምን አለ፣ በመላእክት ዙሪያችን ምን አድርጎናል? ሰይፍ የያዙ የሚያብለጨልጭ። እንዲያውም አሁን አሁንማ እየገረመን ነው። ይሄ AI የሚሉት ነገር መንግስተ ሰማያትን በሚገርም ሁኔታ እየሳለ እያስደነቀን ነው። መላእክቶች ሰይፍ ይዘው ምን ሲዋጉ ከሰይጣን ጋር፣ የራእይን መጽሐፍ በስዕል እንዴት አሳብደው ሰርተውታል። ቲክቶክ ላይ ብትገቡ ይገርማል። እና እንዲህ ነው ምኑ guard ኡ ምኑ ጥበቃው። ክፉ ውጭም አለ፣ ክፉ ውስጥም አለ። ግን ውጭ ያለውን ክፉ ድል የምንነሳው አስቀድመን በውስጥ ያለውን ክፋት ምን ስናደርግ ነው? ድል ስንነሳ ነው። ዛሬ የዓለም ነገር በጣም እየከፋ ነው ያለው። በዓለም የምንሰማው ነገር ማለት ነው። የአየር መዛባቱ ሊሆን ይችላል፣ ጦርነት ሊሆን ይችላል፣ በሽታ ሊሆን ይችላል፣ እልቂት ይላል፣ የሰው ክፋት፣ አመፀኝነት፣ ሰዎች ያለ በከፍተኛ ጭከና ሰው ሰው ላይ ጨክኖ ብዙ አሰቃቂ ነገሮችን የምናይበት ዘመን ላይ ነው። ከዚህ በፊት ተሰምቶ የማይታወቅ ነገር፣ ክፉ ነገሮች በምድር ላይ እጅግ እየበዙ ነው ያሉት። እና ከዚህ የተነሳ ታዲያ እኛም እና ምን ማለት ነው እንግዲህ ከክፉ አድነን ማለት እንደነዚህ አይነት ነገሮች ሁሉ አጠገባችን ምን እንዳይሉ እንዳይደርሱ ተከላከልልኝ የሚል አይነት ሐሳብ ሊመጣ ይችላል። እዛው ክተተን ብዬ አልተናገርኩም። እኔ መንፈሳዊውን ጎዳና ለማሳየት ነው ይሄን ያነሳሁት። ውጭ ያለ አንክድም፣ ምን ክፉ እየሰማን እያየን ነው። ግን የበረታ ክፉ ግን የት ነው ያለው? ከውጭ ይልቅ አዎ ክፋት እዚህ አሁን ከማወራው ከማየው አሰቃቂ ነገር ይልቅ ገዝፎና ጠልቆ ያለው የት ነው? እኔ ውስጥ ያለው፣ እኔነት ውስጥ ያለው ክፋት ነው። ምክንያቱም የዚህ አሁን ያወራሁት የውጭው ዓለም ትርምስ ከየት የፈለቀ ነው? ከየትም አልመጣም። ስለዚህ ይሄ ክፉ ከውጭም ከውስጥም ካለ ይሄን ክፉ ድል የምንነሳበት ከተፈጥሮ ኃይል በላይ፣ ከተፈጥሮ ኃይል ውጭ የሆነ መለኮታዊ ኃይል ያስፈልገናል ማለት ነው። ስለዚህ ነው ከክፉ ምን አድርገን አድነን የምንለው። እንግዲህ ክፋት የምንርቀውና የምንጸልየው ነገሮቻችንን ስለሚያበላሹ ነው። መንገዶቻችንን፣ ኑሯችንን፣ ልዩ ልዩ ነገሮችን ሊያበላሹብን ስለሚችሉ ምን እናደርጋለን? ዕለት ዕለት ለመሸሽም እናስባለን። ይሄ የሰው ተፈጥሮ ነው። ግን በመሸሽ ይቻላል ወይ ነው? ማሸነፍ እንጂ ምን አይደለም፣ መሸሽ ምን አይልም። እንደማያዋጣ ነው ዛሬ የምናየው። ሉተር የሚባል ሰውዬ አንድ የተናገረለት ሐሳብ ይነገርለታል። የእሱ ጦርነት፣ እሱ ፕሮቴስታንት የተባለው ከዛ ሰውዬ መነሻ ሐሳብ ነው። ምንድነው protest ያደረገው የተቃወመው ካልን የካቶሊክን ቤተክርስቲያን doctrine ትምህርት ነው የተቃወመው። በዚህ ሰዓት ጠቡ ከማን ጋር ነው? ከፖፖች ጋር ነው። እሱ መነኩሴ እንደነበረ አስታውሳለሁ። እና በዚህ ጦርነት ህይወት ውስጥ አንድ ነገር አለ ይባላል። ለሉተር እግዚአብሔር የልቡን ሐሰተኛነት፣ የራሱን ክፋት፣ ተንኮለኛነት፣ ሐሰተኛነት በገለጠለት ጊዜ ያለው ነገር በጣም ይገርማል። ከነዚህ ሊያስፈርዱበትና የሆነ ችግር ሊፈጥሩበት ከሚችሉት ጳጳሶች፣ መሪዎች ይልቅ የራሴን ልብ እፈራዋለሁ አለ ይባላል። የራሴን ልብ እፈራዋለሁ። ለምን ካለ የሰው ልብ ነዋ ከባዱ ምን ችግር። ጌታም በዚህ ጉዳይ ላይ ብዙ የተናገረዋል። የሰው ልጅ፣ የሰው ልብ፣ ይቅርታ፣ የሰው ልጅ ያልኩት፣ የሰው ልብ ከሁሉ ይልቅ ምንድን ነው? እጅግም ክፉ እንደገና ተንኮለኛ ነው። ማንስ ያውቀዋል ከሱ በስተቀር? ከማ? ከእግዚአብሔር በስተቀር የሰው ልብ የሚያውቅ የለም። ስለዚህ እጅግም ምንድን ነው? መጽሐፍ እጅግ ካለ ጥልቅ ነው፣ ተንኮለኛ ነው፣ ሊደረስበት አይችልም ማለት ነው። እግዚአብሔር ብቻ ነው ሊያውቀው የሚችለው። ስለዚህ መጽሐፍ ራእይ መጽሐፍ ውስጥ ወደ ጥልቁ ወረደ፣ ከጥልቁ ወጣ ምን ሲል የሆነ ጉድጓድ ሳይሆን የሰው ክፋት ልብ ነው ጥልቀቱ። ስለዚህ ክፉ የት ነው? አበክረን የምናየው ወደኛ ህይወት ነው። ጌታ ኢየሱስም ይሄንን ነገር አስቀምጦታል። ሰው የሚረክስበትን መንገድ ሲናገር ታስታውሳላችሁ። 15 ጀምሮ ላንብበው። ከሰው የሚወጡት ሰውን ምን ያደርጋሉ? የሚያረክሱ ናቸውና እንጂ ከሰው ውጭ የሚገባውስ ሊያረክሰው የሚችል ምንም የለም። የሚሰማ ያለው ጆሮ ቢኖር ምን ይበል? ይስማ። ሕዝቡ ወደ ቤቱ ከገባ በኋላ ደቀ መዛሙርቱ ምሳሌውን ምን አደረጉት ይላል? ጠየቁት ይላል። እና ምን አላቸው? እርሱም እናንተ ደግሞ እነዚህ የማታስተውሉ ናችሁ፣ ከውጪ ወደ ሰው የሚገባ ሊያረክሰው ምንም እንደማይችል አትመለከቱምን? ወደ ሆድ ገብቶ ወደ እዳሪ ይወጣል እንጂ ወደ ልብ አይገባም፣ መብልንም እያጠራ አላቸው። እርሱም አለ ከሰው የሚወጣ ሰውን የሚያረክሰው ያ ነው። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ። ከዛ ይተነትነዋል። መስረቅ፣ ዝሙት፣ መግደል፣ ምንዝርነት፣ መጎብኘት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ይህ ክፉ ሁሉ ከሰው ይወጣል፣ ሰውንም ምን ያደርገዋል? ያረክሰዋል ይለናል። ስለዚህ እንግዲህ ሰይጣን የት ነው? ሰይጣን ላይ የሚነገረው ነገር እንግዲህ የቱ ጋር ሊገባ ነው? ክፉ ሁሉ የሰው ልብ ተሰጠው አይደለ እንዴ? ስለዚህ ዛሬ እንደ ሉተር ልንፈራው የሚገባ ይሄ በሆድ ላይ ትሄዳለህ የሚለው ሐሳብ በስጋ ሆድ ላይ እኮ ነው የሚንከባለለው። ታስታውሳላችሁ? ኢዮብ ምዕራፍ 1 ላይ ሰይጣን ከወዴት መጣ ሲለው ምድርን ምን አደረኩኝ? ዞርኳት፣ ተመላለስኩባት ይላል። እና አየኸው ብሎ ይናገር እና አሁን እኔ ወደፊት ከመሄድ ከማንበቡን ቃሉን ከመጥቀስ የት ነው የዞረው? አዲስ አበባ፣ ናዝሬት፣ ጅቡቲ፣ አሜሪካ ምናምን እንዲህ የዞረ አይደለም የሚመስለው። ዞርኩ ሲል በሰፈሩ ነው፣ የትም አይሄድም። እሺ ከምድር ውጪ እሱ የት ይሄዳል? ምድር የሰው ማንነት ነው። ከነፍስ really ከነፍስ ሰፈር ውጪ የትም መግቢያ መውጫ የለውም። ዞሬ መጣሁ አለ እና ማንነቱን እየተጠያየቀ ያለው ባህሪ ነው እንጂ የሆነ ግለሰብ ጨዋታ አይደለም። የግለሰብ ጉዳይ አይደለም። የሆነ ኢዮብ የሚባል ግለሰብን አይደለም። የስጋም ባህሪ የነፍስም ባህሪ በዛ ውስጥ ነኝ ያለሁት ነው። ስለዚህ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ መበዝበዝ አይቻልም ያለው የጌታ ሐሳብ እንግዲህ ትልቅ ስፍራ የምንሰጠው ነው። ኃይለኛውን አስቀድሞ ምን ማድረግ? ማሰር። ይሄ ምንድን ነው? አንድ ጥቅስ አጣሁ ያልኳችሁ በቃል ያልኩትን ነገር አግኝቼዋለሁ። መዝሙር 44:25 ላይ ነው። ነፍሳችን ወደ አፈር ወድቃለችና ይላል፣ ሆዳችን በምድር ላይ ተጣብቃለች ይላል። ነፍሳችን ወደ አፈር ምን ሆናለች? ተጣብቃለች። ሆዳችን ደግሞ ወደ ምድር ምን ሆናለች? ነፍሳችን ወድቃለች፣ ሆዳችን ተጣብቃለች ይላል። ምድራዊነት። ስለዚህ ነው ጳውሎስ ምን ብሎ ይሰበከን? በላይ ያለውን አስቡ፣ በላይ ያለውን ፈልጉ እንጂ በምድር ያለውን አይደለም ያለው። ምክንያቱስ እናንተ ከክርስቶስ ጋር ምን ሆናችኋል? ሞታችኋል። ከእርሱ ጋር ምን ሆናችኋል? ተነስታችኋል። ስለዚህ በእግዚአብሔር ዘንድ በክርስቶስ ኢየሱስ ሕይወታችሁ ምን ሆኗል? ተሰውሯል። አሜን። ስለዚህ በዛ ነው እናንተ ያላችሁት፣ በምድር አይደላችሁም ነው የሚለን። ከዚህ የገላገለን እግዚአብሔር ይመስገን። By the way ከዚህ የሚገላግለን እውቀት ነው። ይሄ የመጀመሪያው ደህንነት ብቻ አይደለም፣ ክርስቶስን በማመናችን መዳናችን ብቻ ሳይሆን ይሄ የቃሉን ወተት በመውሰድ፣ የቃሉ ሰይፍ በመውሰድ፣ የነፍስን ሐሳብ በመሻር፣ የሃይማኖትን እውቀት በመግደል የሚገኝ እውቀትና ልቀት ነው፣ ከፍታ ነው። ስለዚህ የነፍስን ሐሳብ የሚችል የክርስቶስ የሕይወት ትምህርት አለ። ይሄ የሕይወቱ ትምህርት ደግሞ የነፍስን ሐሳብ ይሽራል፣ ሃይማኖተኝነትን ያስወግዳል። እግዚአብሔር ይመስገን። የዛኔ ነው በሰማይ ያለውን ምን ማድረግ ማሰብ የሚቻለው። የሆነ ሐሳብ አምጥተህ ከሆነ ቦታ ስብ አምጥተህ የእግዚአብሔር ቃል አንስተህ ያንን ቃል እየደገምክ አይደለም ስለምታስበው። ስብዕና፣ ማንነት፣ ተፈጥሮ ሊሆን ይገባል። ዳግመኛ ካልተወለድክ በስተቀር ወደ እግዚአብሔር መንግሥት ምን አትልም፣ አትገባም። ከመንፈስ የተወለደ ምንድን ነው? መንፈስ ነው። ከስጋ የተወለደ ስጋ ነው። ስለ ስጋ ማሰብ የሚችለው ስጋ ነው። ስለ መንፈስ ማሰብ የሚችለው መንፈስ ነው። ማንነት ነው። የማንነት ልዩነት ነው ያለው። ስለዚህ እኔ ማን ነኝ? በክርስቶስ እኔ ማን ነኝ? የት ነኝ? ስለዚህ የክርስቶስ ማንነት ሁሌም በሕይወታችን ሲኖር ጳውሎስ እንዲህ ነው የሚለው፣ ክርስቶስን ምን አድርጉት? ልበሱት። የዛኔ ለስጋ አታስቡም ነው የሚለው።
የኢየሱስ ክርስቶስን ስብዕና ሕይወት በለበስነው ቁጥር ሐሳባችን በሰማይ ነው። ምንም አይነት ጂምናስቲክና ትግል መታገል አይደለም። አስቡ ሲል የማንነታችንን ለውጥ መያዛችንን ነው የሚያመለክተው። የእግዚአብሔር ስም ብሩክ ይሁን። ስለዚህ ምን እንላለን? ከክፉ አድነን። አሜን። ይህንን ስንረዳ ይሄ ጸሎታችን ምን ይላል? ይበረታል። ምን ማለት ቀጥታ ጸሎት አይደለም። ይሄ ከክፉ አድነኝ የሚለው ነገር እየገባን ነው። ከየትኛው ክፉ? ከኔ ክፉ። እንዴት ነው የምድነው? በአስተሳሰቤ፣ የክርስቶስን ሕይወት ሐሳቤ፣ ማንነቴ ክርስቶስን ስለብሰው በዚህ ማንነት ስሆን እድናለሁ። ክርስቶስ ና ነው። የእግዚአብሔር መንግስት በኃይል ውረድ ነው። የእግዚአብሔር መንግስት ሐሳብ በሙላት ና ነው። የእሱ መገኘት የክርስቶስ መምጣት ከክፉ ምን ያደርጋል? ያድናል። እንዴት? እንዴት? የክርስቶስ ኢየሱስ መምጣት ዝም ብሎ መምጣት አይደለም። የክርስቶስ ኢየሱስ መምጣት የስብዕና ግንባታ ነው። የማንነቱ የባህሪው ግንባታ ነው። ይሄ ሂደት ነው። ቃሉን በሰማን መጠን እግዚአብሔር የውጭውን እያፈረሰ የውስጡን እየገለጠ ነው። እግዚአብሔር ያድጋል አይደለም፣ ክርስቶስ ያድጋል አይደለም። ትምህርቴ ይገለጣል። የተሸፈነ ነው፣ የተደበቀ ነው፣ የተያዝንበት ነገር አለ። ይሄን የሚሰብር የእግዚአብሔር መዶሻ ቃል እሳት አለ። ያ ቃል እሳት በመጣ ቁጥር ይገፋዋል። ከውስጥ ያለው ልጅነት ይወጣል። ይሄ ልጅነት ሲገለጥ ድል ይነሳል፣ ይሽራል፣ ያሸንፋል፣ መዳን ይሆናል። ይሄ ሂደት ነው፣ የማያቋርጥ ሂደት በሕይወታችን እግዚአብሔር ይሄን አስቀምጧል። ይሄ በስጋ ውስጥ የተሸሸገ ክፋት በየደቂቃና በየሰኮንዱ እግዚአብሔር በወሰነለት መጠን ሲገለጥ አጥፋው ይልሃል። እንደተባለው ጠላትህን ከፊትህ አውጥቶ እግዚአብሔር ምን አድርገው አጥፋው ይልሃል። ይሄ የዕለት ዕለት ህይወት ነው። በህይወታችን የሚገለጡ ክፋቶች፣ አመጾች፣ የተለያዩ ስደቶች፣ ውጣ ውረዶች አጥፋው ልትባል ነው፣ ልታሸንፈው ነው። እግዚአብሔር ይመስገን። እባብና ጊንጡን እንረግጥ ዘንድ ስልጣንን ሰጥቶናል። የገሃነምን ደጆች ምን እናደርጋለን? የምንዘጋ ነን። አደለ እንዴ? ቤተ ክርስቲያን የተሰጣን ስልጣን ያ ነው። ያ ስልጣን ስብዕና ነው። ያ ስልጣን ማንነት ነው። ያ ስልጣን ህይወት ነው። በዚህ ህይወት ምልልስ ውስጥ የጠላትን ሰፈር ሁሉ መዝጋት ይቻላል። አስቀድመን ይሄ የኔ ማንነቴ ዕለት ዕለት ምን ሲሆን እየታረደ ሲሄድ ታውቃላችሁ። ይሄ የት ድረስ ነው? ዓለም በሙሉ በክፉ እንደተያዘ እናውቃለን ይላል ጳውሎስ። ስለዚህ አንተ ደግሞ በክፉ ምን አላልክም? አሁን ነፃ እየወጣህ ነው። በሂደት ላይ ነፃ እየወጣህ ነው። አደለ እንዴ? ከጨለማው ስልጣን ወደ እግዚአብሔር መንግስት፣ ወደ ፍቅር ልጅ መንግስት ምን አደረገን? አፈለሰን ነው። ከክፉ አገዛዝ ወደ ልጁ ፍቅር አገዛዝ ገብተናል። ነፃነት፣ አርነት ውስጥ ወዳገኘንበት ህይወት ገብተናል። ይሄ ህይወት ያድጋል እያልኩ ነው። ይሄ ህይወት ሲሞላ ወዴት ይደርሳል? መላ አካላችንን ሞትን፣ ድካምን፣ መበስበስን ምን ያደርጋል? ከህይወታችን ያስወግዳል። ይሄ እስኪሆን ድረስ የሚጸለይ ጸሎት ነው። እግዚአብሔር ይመስገን። ይሄ ሲያበቃ ደግሞ በምድር ላይ ያለ ጨለማ ሁሉ በልጆች ክብር መገለጥ ይገፈፋል። ያ ነው የፍጥረት ነፃነት፣ ያ ነው የፍጥረት ናፍቆት፣ ያ ነው የፍጥረት ናፍቆት፣ ያ ነው። ሮሜ ምዕራፍ 8 ከ19 ጀምሮ ያለውን አንዴ ላንብበው እስከ 23። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው እንጂ በፈቃዱ አይደለም። ተስፋው ምንድን ነው? ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተት በምጥ መኖሩን እናውቃለን። እርሱ ብቻ አይደለም። ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችንን ቤዛ የሆነውን ልጅነትን እየተጠባበቅን በራሳችን በውስጣችን እንቃትታለን። ምን እየተጠባበቅን? የመንፈስ በኩራት ያለን፣ የመንፈስ በኩራት አለን። የመንፈስ በኩራት አለን። ባለፈው ተናግሬያለሁ። ቀብድ አለን። በቀብድ ተይዘናል። የልጅነት በኩራት አለን። ትንሣኤ መጥቷል። የትንሣኤ ሕይወትን እየተለማመድን ነው። ትንሣኤ በሕይወታችን ምን እየሆነ ነው? እየላቀ ነው፣ እያደገ ነው። ይሄ ያለ ይሄ ይሞላል ነው ጩኸታችን። እግዚአብሔር ይመስገን። ከዛስ የሰውነትን ቤዛ የሆነው ልጅነትን እናገኛለን። እግዚአብሔር ይመስገን። ይሄ ለማ ብቻ አይደለም፣ ለእኛ ብቻ አይደለም። ፍጥረትም ምን የሚያደርገው ነው? የሚናፍቀው ነው። አሁን ሆኗል ወይ ብለን ስንጠይቅ አይ ምንም የሚታይ ነገር የለም በዚህ ጉዳይ ላይ ፍጥረት ላይ። አንተ ላይስ በሂደት ላይ ያለው አያለሁ። እግዚአብሔር የተለያዩ ፈተናዎችን ድል እንድነሳ እያስተማረኝ እያለማመደኝ እየሆነ አያለሁ። ሙሉ ለሙሉ ግን ከሰውነቴም ከድካሜም ካለመበስበስ ካለመሞትም አርነት አልወጣውም። መንገዱ እዛ ድረስ ነው። የኋላኛው መለከት ሲነፋ ሁላችን በቅጽበት ዓይን እንለወጣለን። እግዚአብሔር ይመስገን። ይሄ የፍጻሜ ለውጥ ነው። ሂደትም በውስጡ ብናስተምርበት አሁን እነዚህ ነገሮች አልሆኑም፣ ይሆናሉ። ዓለም በክፉ ተይዟል። ዓለም እየተጨነቀ ነው። ዓለም እየተረበሸ ነው። እኛም እየቃተትን ነው። አሁን ያለው እውነት ይሄ ነው። እዚህ ጋር እያወራን ነበር። ቴክሳስ አሁን አሜሪካ ቴክሳስ ውስጥ ህፃናቶች ሁሉ እየጠፉ ነው በውሃ ስል አንድ ወንድሜ ኡፍ ብሎ አዘነ። እና ልጅ ነው ደግሞ እንዳንተው እንደኔ። ለምን ታዲያ ይሄ ሁሉ አይቆምም? አንተ ካለ ከጨረስከው ማለት ነው። ለምን ነፃ አይወጣም? ይሄ ሁሉ ለምን ነፃ አይወጣም? እግዚአብሔር ስራ ላይ ነው። እግዚአብሔር መንገድ ላይ ነው። እግዚአብሔር መንገድ ላይ ነው። ልብ በሉ። ለውጥ ከውስጥ ወደ ውጭ ነው እየመጣ ያለው። ይሄ ongoing ነው፣ ሂደት ነው። ሁሉን ይውጣል። እግዚአብሔር ይመስገን። እኔ ስለዚህ ነገር ሳስብ በጣም ትልቅ ተስፋ እግዚአብሔር እንዳስቀመጠ እናያለን። ምክንያቱም በተስፋ ድነናል። ነገር ግን ተስፋ የሚደረጉበትን ነገር ቢታይ ተስፋ አይደለም። የማናየውን የሚያየውን ማን ምን ያደርገዋል? ቢፈጸም ኖሮ ምንም ተስፋ አይኖርም። ስላልተፈጸመ ግን ተስፋ ነው። ስለዚህ ፍጥረትም በምን ተይዟል? ለከንቱነት። ከንቱነት ምንድን ነው? መበስበስ ነው። ምንድን ነው መበስበስ? አሁን እንግዲህ እድሜ እየሄደ ነው አደለ? ይሄ እርጅና የሚባልም ነገር አለ፣ ድካሞችም አሉ። ሰው ከተወለደበት ቀን ጀምሮ በአንድ እድሜ አይቆምም። የሆነ ብርታት ዘመን አለው። ከዛስ ብርታቱ ካለቀ በኋላ ደግሞ ወዴት ነው የሚሄደው? ያረጃል፣ ይደክማል። ከዛስ ይሞታል። ይሄ ሰውነት ነው። ይሄ የውጭው ነው። ይሄ የሚሞተው ነው። ይሄ የሚበሰብሰው ነው። ነገር ግን በውስጥ አለ። እግዚአብሔር ይመስገን። በውስጥ ያለው የልጅነት መንፈስ ግን የልጅነት አካል የልጅነት ሕይወት ግን ከውጭው ዓለም የተለየ ነው። እሱ ግን እየፈረጠመ ነው። እሱ ግን ሕያው ነው። እሱ ግን አለመበስበስ ነው። እሱ አለመሞት ነው። ይሄ ገንጥሎ ይወጣል። ይሄ ይገለጣል። በዚህ ሕይወት ውስጥ አለን። አሁን እግዚአብሔር በዚህ እየሰራ ነው ያለው። ከዚህ ውጭ ያለው ግን ከንቱ ልፋት ነው። ሰው በዚህ ሐሳብ ውስጥ ተይዞ ነው ያለው። እግዚአብሔር ከዚህ ውጭ ስራ የለው። ቢጨርስ ምን ታዲያ በአንድ ቅጽበት ለምንድን ነው ያልጨረሰው? ለምን አልጠቀለለም? ለምን ሁሉን አላበቃም? ለምን ነፃነት አልታወጀም? ይሄው ክፉ አለ፣ እኛ ጋም ክፉ አለ። ስለዚህ ጸሎቱ ይቀጥላል። ከክፉ አድነን እንጂ ወደ ፈተና አታግባን። እንጸልያለን። አባት ሆይ ስለ ሁሉም ነገር እናመሰግንሃለን። ዓይኖቻችንን ስለምታበራ እያበራህም ስላለ ተመስገን። ማንም ከመካከላችን ክፉ ማሸነፍ አይችልም። በሰውነቱ በሚገጥመው ችግር ማንም ድል ሲነሳ አላየንም። ሁሌም አድነን እንላለን። ሁሌን ይሄን መዳን በአዲሱ ማንነት በክርስቶስ ሕይወት መታየትና መገለጥ ከሚመጣ የትኛውም ሁኔታ ድል መንሳትን እየሰጠህን ስላለ ደግሞ እንባርካለን፣ እናመሰግንሃለን። ይሄ የሕይወት መርህ ይሆን ዘንድ በውስጣችን እየሰራው ያለው ነገር እኛ ምስክሮች ነን። በውስጣችን ስላለው ነገር ከውጭ ምስክር ወይ ደግሞ ተቃውሞ፣ በውስጥ ያለውን እውነት ማንም ሊቋቋመው አይችልም። ስለምትሰራው ድንቅ ስራ ግን እንባርካለን። ቶሎና ነገሮች ሁሉ ይፈጸሙ ዘንድ ግን እጃችንን እናነሳለን። የፍጥረት ናፍቆት ይፈጸም ዘንድ እንጸልያለን እንጸልያለን። የፍጥረት ናፍቆት ይገባደድ ዘንድ፣ እረፍት በምድር ላይ ይሆን ዘንድ፣ ሰላም በምድር ላይ ይሆን ዘንድ እግዚአብሔር ሆይ፣ ጨለማው በከፋ መጠን ደግሞ ብርሃኑ እየጠነከረ እየጎመራ ከፍ እያለ ስላለ ተመስገን። ውጭው በከበደ መጠን፣ የውጭው ክፋት እጅግ በላቀ መጠን የውስጡ ብርሃን እጅግ አብረቅራቂነቱ ድንቅ ስለሆነ ስም ብሩክ ይሁን። ሁሉን ሊውጥ ነውና፣ ሁሉን ሊያሸንፍ ነውና ተባረክ በኢየሱስ ክርስቶስ ስም።